አዎ ወዳጆቼ፣ ለሚያልፍ ጊዜ በእርቅ ለሚፈታ ጉዳይ አጉል ስራ አንስራ። አዎ ማይሆን ስራ አንስራ። ግድ የላችሁ።
አይ እርቅቴ፣
እርቅማ አይታሰብም እማማ ቸርነት።
እንዴ አሰግድ ተው ልጄ፣ ግድ የለም።
አይ በፍጹም።
እርቅን መግፋት የሴጣን ስራ ነው።
አይ የሚበላኝን አሞራ ሲዞረኝ ነው ማውቀው አለ ያገሬ ሰው።
እንዴ እንዴት ምን ሆነሃል አሰግድ?
ሰይጣን ነህ እያሉኝ ነው
እንደሱ አይደለም።
ነው እንጂ
ይኸውላችሁ በሀገራችን አንድ ተረት አለ።
አሁንም ተረት
አሁንም ተረት አሰግድ ሙት። ይኸውላችሁ ያቺ ሴት ልጅ መውለድ ትፈልግና ፈጣሪዋን ለምና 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 ተስፋ ትቆርጥና እንደው ልጅ ከሰጠኸኝ በእጄ ጋቢ ፈትዬ ስለቱን አገባልሃለሁ ብላ ለሴጣን ትሰላለች። ጉድ በሉ እንግዲህ ይኸውላችሁ ጉድ በሉ። እንዳለችውም ስለቱ አይደርስና ልጅ ትወልዳለች። ታዲያ እንግዲህ ስለቱን የት አግኝታ ትስጠው? የት አግኝታ ትስጠው? ሴጣን ቤቱ የት ነው? ቤቱ የት ነው?
አሰግድ ቤት
ይገርማችኋል። እንደው እዛ ሰፈር ላይ አንድ መለኛ የሆኑ መካሪ እንዴት ያሉ አባት አሉ። ትሄድና ለሳቸው እንዲህ ሆኖ እንዲህ ተስዬ ልጅ ወልጄ አሁን የት አግኝቼ ልስጠው ብላ ስታማክራቸው ምን ይሏታል? ሸንጎ ላይ ሁለት ወንድማማች ተጣልተው ሸንጎውን ረግጦ ለማስታረቅ ያስቸገረውን እሱን ረግጦ ሲወጣ ጠብቀሽ እሱ ነው ሴጣኑ ስጪው አሉ። አያችሁ፣ እሷም እንዳሏት ሸንጎ ትሄድና ሁለት ወንድማማቾች ሲሸመገሉ ትደርሳለች። ከዛማ አንዱ እንደው ያዙኝ ልቀቁኝ ብሎ ለሽምግልና አስቸግሮ ሸንጎውን ረግጦ ሲሄድ አገኘችው። እንዲህ ጋቢዋን ይዛ ቆይ ጠብቀኝ ቆይ ጠብቀኝ እያለች ቶሎ ኋላው ቆይ ጠብቀኝ ብላ ታስቆመዋለች። ይኸው ስጦታ እግዚአብሔር ይስጥ እንደው ስለሰጠኸኝ ስላረክልኝ ይኸው ስጦታህን ይዤ መጥቻለሁ ስለትህ ነው ትለዋለች። ሰውየው ድንግጥ ይልና ግራ ይገባዋል። ምንድን ነው ሲላት ይሄ አሁን የነገርኳችሁን ትነግረዋለች። እንደው ስንጥቅ ብሎ ወደ ልቡ ተመልሶ ጋቢውን ጣል ያደርግና ልብ ገዝቶ ተመልሶ ሄዶ ወንድሙ እግር ላይ ዘፍ ብሎ ይቅርታ ጠየቀው። እሰይ በላችሁ፣ እሰይ በላችሁ፣ እሰይ በላችሁ። አያችሁ ሰው ግብሩ የሰይጣን ቢሆንም መጠሪያ ስሙን ግን ማንም አምኖ መቀበል አይፈልግም። እውነት ነው። አያችሁ ሴትየዋ አሁን ድረስ ጋቢውን የሚቀበላት አታ ይዛው ትዞራለች አሉ። ይዛው እንግዲህ እዚህ ለማን ትስጠው? አያችሁ እዚህ የሚቀበል አለ? ማን አለ? ምን ቦጣችሁ? ምን ቦጣችሁ?